በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የቅዳሴ ትምህርት ለካህናት፣ ለዲያቆናት፣ ለሕፃናትና የቅዳሴ ተሰጥኦ መማር ለሚፈልጉ ምዕመናን ሁሉ የተዘጋጀ ነው። የተሰጥኦ ቅዳሴው ሲዘጋጅ በእናቱና በድርቡ ዜማ ነው። እናት ዜማ ማለት የመጀመሪያ ዜማ ሲሆን ዘወትር የሚቀደስበት ነው። ድርብ ዜማ ማለት ሁለተኛና ከዚያ በላይ ያሉ ዜማዎች ናቸው። ለምሳሌ ኩሉ ዘገብራ ለጽድቅ ላይ እናቱ ዜማ
ኢይበል ፈላሲ ዘገብአ
የሚለው ሲሆን ሁለተኛው ወይም ድርቡ ዜማ ደግሞ
ኢይበል ፈላሲ ዘገብአ
ይላል። ሦስተኛው ድርብ ዜማ
ኢይበል ፈላሲ ዘገብአ
የሚለው ነው። ድርብ ዜማዎች አልፎ አልፎ የሚገኙና በበዓላት ጊዜ የሚዜሙ ዜማዎች ናቸው። ምዕመናንና ሕፃናት እንዳይበዛባቸው ሲባል ብቻ የመጀመሪያውን ወይም እናቱን ዜማ ብቻ ማጥናት የሚበቃቸው ሲሆን፣ ካህናትና ዲያቆናት ደግሞ እንደየፍላጎታቸው ድርቡንም ዜማ አልፎ አልፎ ማጥናት አስፈላጊ ነው። ከቃሉ በፊት ይካ፣ ይዲ፣ ይህ የሚል ጽሑፍ ተቀምጧል። ይካ ማለት ይበል ካህን፣ ይዲ ማለት ይበል ዲያቆን፣ ይህ ማለት ይበሉ ሕዝብ ማለት ነው። በተጨማሪም ይካ ንፍቅ የሚል አለ። ሁለተኛው ካህን ይበል ማለት ሲሆን፣ ይዲ ንፍቅ የሚለውም ሁለተኛው ዲያቆን ይበል ማለት ነው። በዚህ መሰረት የካህኑን ማጥናት የሚፈልጉ ይካ የሚለውን በመክፈት፣ የዲያቆኑን ማጥናት የሚፈልጉ ይዲ የሚለውን በመክፈት፣ የሕዝቡን ማጥናት የሚፈልጉ ይህ የሚለውን በመክፈት በቀላሉ እንዲያገኙት ታስቦ የተዘጋጀ ነው። ማሳሰቢያ፣ አንደኛ፣ የተሰጠው ማብራሪያ የተለመደና የታወቀ ቢሆንም ለአንዳንድ ምዕመናንና በውጭ ሀገር ተወልደው ላደጉ ሕፃናት አስፈላጊ በመሆኑ። ሁለተኛ፣ ብዙ ቦታ የፊደል ስህተት ይኖራል። ለምሳሌ ኩሉ በማለት ፋንታ ኩሉ፣ ነጎድጓድ በማለት ፋንታ ነጎድጓድ ተብሎ ሊገኝ ይችላል። ኮምፒውተር ላይ እንዲህ አይነት ፊደሎችን ለማግኘት ጊዜ ስለሚፈጅ በኋላ ይስተካከላል ተብሎ ግን በመርሳት ሳይስተካከል የተከሰተ ስህተት መሆኑን እንድትረዱልኝ አሳስባለሁ። መልአከ ሕይወት ፍስሐ ድንበሩ የፓሪስ ደብረ ምጥማቅ ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ የቅዳሴ መምህር።